የውይይት መድረኩን በንግግር የከፈቱት የደቡብ ክልል ጤና ቢሮ ጤናና ጤና ነክ አገልግሎት ግብዓቶች ቁጥጥር ባለስልጣን ዳይሬክቶሬት ዳይሬክተር አቶ ወልደሰንበት ሸዋለም ጥራቱ፣ ደህንነቱና ፈዋሽነቱ የተረጋገጠ መድኃኒት ለተጠቃሚው ማህበረሰብ እንዲደርስ ለማድረግ ሰፊ ስራዎች እየተሰሩ መሆኑን አንስተዋል።
ፈዋሽነቱና ደህንነቱ የተረጋገጠ መድኃኒት ለማቅረብ አንደኛ ጠንካራ የሆነ የቁጥጥር ስርዓት መዘርጋት ነው። በመቀጠል ተጠቃሚው ህብረተሰብ የቁጥጥሩን ባለቤት እንዲሆን ከሚሰሩ ተግባራት አንደኛው ነው ማለት ነው። ከዛ በመቀጠል ምናልባት በተለይ ቁጥጥሩ በተለይ ከመድኃኒትና ከምግብ ቁጥጥር አንጻር ሰፋፊ የማዘመን ስራዎች እየተሰሩ ይገኛሉ።
ባለስልጣን መስሪያ ቤቱ ከሚሰራቸው ተግባራት አንዱ የቁጥጥር ስራ መሆኑን ያነሱት ደግሞ ተቆጣጣሪ ባለሙያ የሆኑት አቶ ጸጋ ኮከብ በክልሉ በሚገኙ ወላይታ ሶዶና ሆሳና ከተሞች የኦፕሬሽን ስራ መሰራቱንም ገልጸዋል።
የቁጥጥሩም ስራ ዋና መሰረት አድርጎ የሰራው የኦፕሬሽን ስራ ነው። Intelligence ስራ ይሰራል። የስለላ ማለት ነው። መጀመሪያ ላይ surveillance ስራ ይሰራል። መድኃኒት ቤቶች፣ መድኃኒት መደብር እንዲሁም መድኃኒት ጅምላ አከፋፋይ፣ የሕክምና መሳሪያ አከፋፋዮች ላይ ነው የተሰራው ስራው።
የመንግስትም ሆነ የግል የጤና ተቋማት በባለስልጣን መስሪያ ቤቱ በተቀመጠላቸው መስፈርት መሰረት ሊሰሩ እንደሚገባም ያነሳሉ።
የመንግስትም ሆነ የግል ጤና ተቋማታት ወደ ስራ ሲገቡ የብቃት ማረጋገጫ ማውጣት አለባቸው ከባለስልጣኑ ማለት ነው። Double standard የሚባል ነገር የለም። ሁሉም እኩል በስታንዳርዱ መሰረት፣ በመመሪያው መሰረት የብቃት ማረጋገጫ ነው የመጀመሪያው መስፈርት ማለት ነው። እነዚህን ጠብቀው በሚሰሩ ሰዓት ላይ ቁጥጥር ይደረጋል። ቁጥጥራችን መሰረት የሚያደርገው ምንድነው? ድንገተኛ ቁጥጥር ሊሆን ይችላል። ተከታታይ follow up ቁጥጥር ሊሆን ይችላል። እንዲሁም ደግሞ እያሳወቀን የምንሄዳቸው ቁጥጥር አይነቶች አሉና እነዚህን መመሪያዎች ወይንም ያ ተቋም በተቀመጠለት ስታንዳርድ በታች የሚሰራ ከሆነ ያው እርምጃዎች የሚወሰዱ ይሆናል።
የውይይቱ ተሳታፊዎችም ጉዳዩን በሚመለከት አስተያየት ሰጥተዋል።
ትልቅ የሚባሉ ጉዳዮች ናቸው እዚህ ላይ የቀረቡት። ግን በእስር ተብሎ ከ3 ወር እስከ አንድ ዓመት ይላል። እኔ እሱ ብዙ ብዙ ይህንን ያክል ጉዳዩን አንዳንድ ቦታ ላይ እኮ ምንድን ነው የሚደረገው? መብራት ጠፍቶ ህገወጥ ስራዎች እንዲሰሩ ይደረጋል። መብራት ጠፍቶ ኦፕሬሽናችሁ ላይ ማጋጥሞ ሊሆን ይችላል። Surveillance ሲሰራ ልክ ይሄ distort እንዲሆን የማድረግ ስራዎች እኮ በተሻለ አቅም የሚሰሩባቸው አካባቢዎች አሉ። ስለዚህ እኔ ተመጣጣኝ ነው ብዬ አላስብም። ቤት መዝጋት፣ ፍቃድ መውሰድ አስተማሪ ነው። ነገር ግን በቂ ነው ብዬ አላስብም።
ከአቅርቦት ጋር ተያይዞ ሰፊ ችግር ስላለ ነው ይሄ ህገወጥነት እየተስፋፋ ያለው። አቅርቦት ስንል ለምሳሌ ጤና ድርጅት ተኪዶ በመንግስት ጤና ድርጅት ሕክምናው ይካሄድና መድኃኒት ስለሌለ even refer የሚያደርገው መንግስት ተቋም ያለው ፋርማሲስት ነው፣ ውጭ ላለው የሚልክለት ማለት ነው። ማጋ እንዳለ ሁሉ ያውቀዋል መድኃኒቱ ማለት ነው፣ የት እንደሚገኝ ጭምር ጠቁሞ። አንድ ጤና ድርጅት ሲከፈት ያው በር ላይ ፋርማሲ ይከፈታል። ከዚህ ወጣው ነው እዛ የሚገባው።
በወላይታ ሶዶና ሆሳና ከተሞች ላይ በተሰራ ኦፕሬሽን በአጠቃላይ 3,831,624 ብር የሚገመት ህገወጥ መድኃኒት የተያዘ ሲሆን ከዚህም ውስጥ 1,896,425 ብር የሚገመተው ከመንግስት ተቋም በስርቆት የወጣ መሆኑን ከቀረበው ጥናት ለማወቅ ተችሏል።